ዛሬም እንደተለመደ በተለያየ በቤት እቃዎች ወደ እናንተ መጥቻለሁ ማለት ነው። እንደምትወዱት ተስፋ አረጋለሁኝ። ይኸው ዛሬ እንደተለመደ እንደዚህ ጽድት ያለ በጣም የሚያማምሩ የድስት አይነቶችን ነው በአብዛኛው ይዤላችሁ የመጣሁኝ። የድስት አይነቶች በፈለጋችሁት color፣ በፈለጋችሁት size እና በፈለጋችሁት ሁኔታ ነው ዛሬ የቤት እቃውን ይዤላችሁ የመጣሁኝ። በጣም ነው የሚያምረው። እናንተም ሀሳብ አስተያየታችሁ ያው ደስ የሚል ነው። ስለዚህ ውድና የተከበራችሁ ዛሬ እንደዚህ አይነት ጽድት ያለ በጣም የሚያማምሩ የቤት እቃዎችን ነው ይዤላችሁ የመጣሁኝ። ሰላም ሰላም፣ ውድና የተከበራችሁ የኢትዮ ኮሚዲያ ቻናል ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ምንም አይልም፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። ትንሽ ቪዲዮ ከፖሰትኩኝ ቆይቻለሁ ማለት ነው። እንደቆየውም ደግሞ ዛሬ አብዛኛው በዛ አርጌ በመግቢያ ላይ እንደገለጽኩላችሁ በዚህ አርጌ የመጣሁት የቤት እቃዎች እነሱም በድስት በተለያዩ በድስት አይነቶችን ነው ወደ እናንተ የመጣሁኝ። እንደምትወዱት ተስፋ አደርጋለሁኝ። ኢትዮ ኮሚዲያ ቻናልን አሁንም share፣ like፣ subscribe እያደረጋችሁ አበረታቱ። ብዙ አዳዲስ ቪዲዮዎችን በየጊዜው ምለቅላችሁ ይሆናል። ስለዚህ ኢትዮ ኮሚዲያን ለብዙዎች እንዲደርስና በተለይ ደግሞ አብዛኞቻችሁም ደግሞ እየገዛችሁ ነው። ለጊዜው ያው ብዙዎቹ ያው social media ተጠቃሚ የሆኑ ውድ የተከበራችሁ ስደት ላይ ያላችሁ፣ በተለይ እንደኔ በስደት የስደትን ማንነትን የምታውቁ እህቶች ናቸው አብዛኛው ጊዜ እቃን ለመግዛት እየመጣችሁ ያላችሁ። እኔም ይህንን ስራ የጀመርኩት ማለት እኔ ላይ ያለን ስሜት ማለት እናንተ የምታስቡትን ነገር፣ እናንተ የምትመኙትን ነገር እንደኔ የሚያስቡ ሰዎች አሉ ብላችሁ ምሰሩ ስራ አለና አንዷ እሷ እኔ ነኝ። እና ምክንያቱም ገበያ ስወጣ፣ እንደዚህ shopping ስወጣ አብዛኛው ሴት የተባለን ሴቶች፣ ባልቴት ሴቶች፣ እንስቶች ምንድነው የምናስበው? ከምንም በላይ አይናችን በቤት እቃ ላይ ነው ትኩረታችን የምናደርገው። ብራችን በቤት እቃ ነው የምንጨርሰው። በተለይ ስደት ደግሞ እኔ ከአንዴም ሁለቴ ስለሞከርኩኝ በስደት አንጋግተን ከምንገባ እኔ አሁን እህቶቼ በተለይ በተለያየ በእቃ አይነቶች የያዙትን ብር ከሚጨርሱ ይሄንን እቃስ ኢትዮጵያ መግዛት አይችሉም ወይ? እኔስ በኢትዮጵያ መግዛት አልችልም ወይ? ይሄንንስ order ስ ቢያንስ ለእህቶች እኔም በስራዬ ብጠቀምም በቢዝነሴ ብጠቀም ለእነሱም ደግሞ የሚፈልጉትን እቃ እስከ ቤታቸው ድረስ በማድረስ ቢያንስ ግማሽ ሀሳባቸውን መቀነስ እችላለሁኝ ብዬ ስላሰብኩት ነው ይህንን ስራዬን ለመስራት ወስኜና አስቤ ወደ social media መጣሁኝ ማለት ነው። አንዳንድ ሰው ዝም ብሎ ዘው ብሎ social media የሚጠቀሙ ሰዎች አሉ። እኔ ግን አይደለሁም። Social media ለመጠቀም ሳስብ ምንድን ነው መስራት ያለብኝ? ምን ልሰራ ነው? ለህዝቡስ ምንድን ነው ማገለግለው? ለህዝቡስ ምንድን ነው ሀሳብ የሚጠቅመው የሚለው ነገር አስቤ አሰላስሌ፣ አንዳንድ ጊዜ ማንኛውም አይነት ሰው ውስጡ ላይ የሚመኘውን ነገር ተግባራዊ ያደርጋል እና በተለይ ደግሞ ያንን ውስጥ ላይ የሚመኘው ነገር ተግባራዊ ሊያደርግ ምንድን ነው የሚያነሳሳው? ፍላጎቱ ካለ ምንም አይነት ዝቅተኛ ስራ ቢሆን፣ ምንም አይነት አድካሚ ስራ ቢሆን ፍላጎቱ ካለ ቻናልን like፣ subscribe፣ share በማድረግ አበረታቱ። ብዙ አብረን የምንሰራ ስራዎች አሉ። እግዚአብሔር ከፈቀደና ከረዳ ይረዳኛል ደግሞ። ስለዚህ ኢትዮጵያን ህዝቦች ወይም ውድ ቤተሰቦቼ፣ የሀገሬ ልጆች አበረታቱኝ። ቅን የሆናችሁ ብዙ ሰዎች አላችሁ፣ እግዚአብሔር ይመስገን። በዛም ልክ ያው መጥፎ ሰዎች አሉ። ቢሆኑ መጥፎ ሰዎቹ 9% ናቸው። 99% ግን መልካም ሰው ነው ያለው። ያው social media ተጠቃሚ ስትሆኑ ሰውን ታያላችሁ። የትኛው ነው መልካም ሰው ነው ክፉ ሰው ነው ብላችሁ የምትመዝኑበት time ነው እና social media ስትመጡ ብዙ ነገር ትሰማላችሁ። ሰው ማይል ነገር የለም። By the way እኔ መጥፎ ነገር የሚያወሩትን block ነው የምሰጠው። ጭራሽ መጥፎ ማለት ለስራ እንቅፋት የሚሆኑ ሰዎችን block ነው የምሰጣቸው። ምክንያቱም አያስፈልጉኝም። እኔ ከስራዬና ስራ ውጭ ምንም መስራት አልፈልግም። ከዛም ባሻገር ደግሞ በትርፍ ሰዓት ለራሴ ተደስቼ ሌላውን ለማስደሰት ለራሴ ስኬታማ ሆኜ ለሌላው ለስኬት ምክንያት እንድሆን፣ የለውጥ ምክንያት እንዲሆን፣ የደስታ ምንጭ እንድሆን ነው የራሴ ህልሜና ሀሳቤ። ግን ለሌላው የስኬት እንቅፋት ልሆን አልፈልግም፣ የደስታው እንቅፋት መሆን አልፈልግም። እና ለደስታዬና ለስኬቴ እንቅፋት ሊሆኑ የሚንደረደሩ በ YouTube channel ታች ላይ በ comment ማንኛውም ለእኔ የማይመቹ comment የሚሰጡ፣ ማለት ከምክርና ከአስተያየት ውጪ ሌላ ለስራዬ እንቅፋት ይሆናሉ ብዬ ማስባቸው comment ኦችን ጭራሽ ደልታለሁ፣ block ነው የምሰጠው። ስለዚህ እኔ ማስጠንቀቂያ እየሰጠው ነው። በተለይ በቃ መስራት ያለው በስነ ስርዓት እንደ ሰውኛ ማሰብ የሚችል፣ ከዘረኝነት፣ ከፖለቲካ፣ ከሃይማኖት ነፃ የሆነ ሰው በስነ ስርዓት መግዛት የሚፈልግ ብቻ ነው በቻናሌ ታች ማየት የምፈልገው። እኔም ደግሞ ለወደፊት generation ኑ ምንድነው ማውርሰው? ስራ ምን እንደሆነ፣ ስራ ክብር እንደሆነ፣ ሰላም የሰው ልጅ ዋስትና እንደሆነ፣ ከእግዚአብሔር በታች ደስታ የህይወት ምንጭ እንደሆነች፣ ህይወት ያለ ደስታ ባዶ እንደሆነች እና ፍቅር ደግሞ ለሰው ልጅ በጣም የህይወት መንገድ እንደሆነ፣ እያንዳንዷ ነገር በእኔ ቻናል ላይ ሰው ልጅ ሊማርበት፣ መልካም ነገር እንዲቀስም፣ ከኔ የሆነ ነገር እንዲማር የምችለውን ተሰጥኦዬን ለ generation ኑ ወይም ለትውልዱ እያካፈልኩ ነው ጊዜን መግፋት የምፈልገው። ከዚህ ውጭ ጊዜን በወሬ በማይጠቅም ነገር ሊያባክኑ የሚመጡ ሰዎች መስሚያ ጥጥ ነው። By the way እኔ ስናደድ በጣም ነው የምሳደበው። ሰው እንዲያወራ ራሱ ጊዜና ሰዓት አልሰጥም። በጣም ሲነኩኝ መጥፎ ነኝ እና ማለት በተለይ የሚሰራ ሰው፣ የስራ ሰው ባነካ፣ እንቅፋት ባንሆን ደስተኛ ነኝ ብዬ አስባለሁኝ። ስለዚህ ውድ የተከበራችሁ እስካሁን ድረስ ያው አንዳንድ comment ኦች አልፈው አልፈው የሚያወሩ፣ እንደውም ይሄንን አወሩ ብዬ ላወራ ራሱ የሚደብር comment ኦች አሉ። አንዳንዴ ያው ሰው ልጅ ያው አስተዳደጉና የሚኖርበት ህይወትን ነው የሚገልጸው። ሲሳደብም ምናልባት ከሰማችሁ ያ ሰውዬ ያደገበትና ያ ህይወት እሱ የሚኖርበት ህይወት ነው ለሌላ ሰው የሚያንጸባርቀው። By the way እንደዛ ብዬ ስለማስብና ስለምተረጉም ብዙም እንትን አልረብሽም፣ normal ነው። ምክንያቱም ያ ሰው የሚኖርበት የራሱ ህይወቱን ስለሚያንጸባርቅ አላወራበትም፣ አልናገረምም። ነገር ግን እንደዚህ አይነት comment ኦችን ደግሞ ማንበብ ስለማልፈልግ ሪሙቭ ነው ማድረጋቸው። ስለዚህ ውድ የተከበራችሁ የኢትዮ ኮሜዲያ ቻናል ቤተሰቦች ዛሬ እንደዚህ ጽድት ያለ በጣም የሚያማምሩ የቤት እቃዎችን ይዤላችሁ መጣሁ። በቀጣይ ደግሞ እንደዚህ ጽድት ያለ በጣም የሚያማምሩ ለየት ባለ በቤት እቃዎች እንገናኛለን ማለት ነው። ኢትዮ ኮሜዲያ ቻናልን በድጋሚ ከወደዳችሁ like፣ subscribe፣ share በማድረግ አበረታቱ። ድምፄ ትንሽ ጎረን ያለው ያለሁበት ቦታ ድምፄን ያወዛግባልና معليش ያው ቪዲዮ edit ለማድረግ ትንሽ በሚመች ቦታ ነኝም አይደለውም። ያው ድምፄ ትንሽ ከፍ ዝቅ እያለ ነው እና mic ኡም እንትን ነው high ሆኗል። ባስተካከለው እምቢ ስላለኝ ምንም አይደለም፣ ግን ድምፄን በትንሹም ሰምቻለሁ። ያን ያክል አይከፋም። ስለዚህ ኢትዮ ኮሜዲያ ቻናል ወደፊት ዓለም አቀፍ order ሊያደርግ ይችላል። ነገር ግን ለአሁኑ በተወሰኑት አካባቢ ነው order ማድረስ የምችለው። ስለዚህ ውድ የተከበራችሁ ከዛም ባሻገር ደግሞ እንደተለመደ ማስታወቅ የምፈልገው ነገር ከኔ እቃ ስትገዙ ማንኛውም እቃ እናንተ የማትፈልጉት እቃ ከሆነ በስነ ስርዓት መመለስ እችላለሁ። ምክንያቱም እኔ የማልፈልገው ነገር በሰው ላይ እንዲሆንለት አልፈልግም። ከዛም ባሻገር ደግሞ ይሄንን ኃላፊነት እኔ ሲወስድ እናንተ የምትፈልጉትን እቃ directly ከፍታችሁ አይታችሁ ትረከባላችሁ። ነገር ግን የትራንስፖርትና የቀብድ ትልካላችሁ። እቃው ሙሉ ለሙሉ ወደ እናንተ ታሽጎ ሊላክ ሲል ደግሞ ሙሉ ለሙሉ በቪዲዮ ቀርጸን እቃችሁን ወደ እናንተ ልካለን። ከዛም በኋላ ሙሉ ለሙሉ እቃ ወደ እናንተ ቤተሰብ ሊደርስ ሲሆን ብሩ ሙሉ ለሙሉ በደረሰኝ መልኩ ነው፣ በመረጃ ነው የምንሰራው። ስለዚህ እቃውን ቤተሰቦቻችሁ ሙሉ ለሙሉ ተረክበው ሳያዩ አናስረክብም። እኛ ስራዬን ጥርት ባለና ንጹህ በሆነ መልኩ ነው መስራት የምፈልገው። ስለዚህ እናንተም እንደዚህ ማለት ውስጥ ለመታችሁ ቀብድ አልክም ምናምን የትራንስፖርት አንችልም እንደዚህ ነገር ካላሟላችሁ የእናንተም ጊዜ እንዳይባከን የኔም ጊዜ እንዳይባከን መታችሁ አትጠይቁ። ስትጠይቁኝ ግን ይህንን ነገር ማሟላት የምትችሉ ብቻ ነው በውስጥ መስመር መታችሁ የሚጠይቁ። አንድ የትራንስፖርትን እናንተ ናችሁ የምትችሉ፣ ሁለተኛ ደግሞ ቀብድ ትልካላችሁ። መጨረሻ ላይ ደግሞ እቃው ታሽጎ የሚታሸገውንም እራሳችሁ ናችሁ የምትችሉ። ምክንያቱም እኔ ታሽጎ ነው መጥቶ አውርጄ በትኜ የምሸጠው። ስለዚህ የሚታሸገው የትራንስፖርቱ የሚላከው ማለት ነው ያላችሁበት ቦታ ቀብድ መጀመሪያ ታስገባላችሁ። ከዛ ሙሉ ለሙሉ እቃ ወደ እናንተ ታሽጎ ሊደርስ ሲል ደግሞ የቀረውንም ብሩን ታስገባላችሁ ማለት ነው። ከዛ እቃችሁን እናንተም ይሁን ቤተሰቦቻችሁ የሚቀበል ስም ሰው ይሁን ከፍቶ አይቶ እቃውን ይረከባል ማለት ነው። ስለዚህ ውድ የተከበራችሁ የሀገሬ ልጆች ዛሬ ቆይታዬ ይህንን ይመስላል። በተለያየ በቤት እቃዎች እንደዚህ ጽድት ባለ በጣም በሚያማምሩ ለየት ባለ በቤት እቃ ነው ወደ እናንተ መጣሁኝ። እንደምትወዱት ተስፋ አደርጋለሁኝ። ኢትዮ ኮሚና ቻናልን እንደተለመደ በየጊዜ እንደዚህ ጽድት ጽድት ያለ በጣም የሚያማምሩ የተለያዩ ለብፌ እና ለተለያየ ዝግጅት የሚሆኑ በየጊዜ የምለቅላችሁ የእቃ አይነቶች አንድ አይነት አይደሉም። እንደዚህ ለየት ያለ እቃ ነው የምለቀው። ስለዚህ ኢትዮ ኮሚዳን ቻናልን like፣ subscribe፣ share በማድረግ አበረታቱ። አብዛኛው ጊዜ እንደዚህ አይነት ቪዲዮችን ለቅላችኋለሁ ማለት ነው። ስለዚህ ውድ የተከበራችሁ የሀገሬ ልጆች ዛሬ ቆይታ ይሄንን ይመስላል። በቀጣይ ደግሞ እንደዚህ ጽድት ባለና በተለያየ በቪዲዮ አይነቶች እስከምንገናኝ ድረስ እንደተለመደ ውዷን እናት ኢትዮጵያ ሀገራችን እግዚአብሔር በአራቱም ማዕዘን ሰላም ያድርግልኝ ያልኩኝ ማንኛውም ሀሳብ አስተያየት ከስድብ ነፃ፣ ከፖለቲካ፣ ከዘረኝነት፣ ሌላ እስከ አስቀያሚ ከ comment ውጪ ሀሳብ አስተያየታችሁ ማንኛውም በስራዬ ላይ ያያችሁት ማንኛውም ግምገማ ካለ በ comment ኣችሁ አስፍሩ። ከዛም ባሻገር ደግሞ እንደዚህ እቃ የማስተዋውቀውን እቃ እንዴት ነው ማግኘት የምንችለው ብላችሁ ጥያቄ ለሚሆንባችሁ በ YouTube description box ላይ የቴሌግራም link አለ፣ የዋትሳፕ link አለ። በዛ ገብታችሁ እዚህ ውስጥ ማስተዋወቀው ማንኛውም የቤት እቃዎችን ማግኘት ትችላላችሁ። ከዛም ባሻገር ደግሞ በ YouTube description box ላይ የቴሌግራም link ወይ የዋትሳፕ link ማግኘት የማታውቁ ካላችሁ በ comment ጠይቁኝ፣ ስልኬን አስቀምጥላችኋለሁ። በዚህ መልኩ ያላችሁበት ቦታ እቃውን በማድረስና በዚህ ሁኔታ ላይ ማግኘት ትችላላችሁ። ስለዚህ ውድ የተከበራችሁ ኢትዮ ኮሚዳ ቆይታ ዛሬ በዚህ ያቆማል። እንደተለመደ በቀጣይ ደግሞ እንደዚህ ለየት ባለ በተለያየ በቤት እቃዎች እስከምገናኝ ድረስ እነዚህን እቃ አሁን ይሄ የህብስት ዳቦ መጋገሪያ ድስት ነው። እያንዳንዱ ይሄ ደግሞ በ30 ደቂቃ ማንኛውም የስጋ አይነቶችን የሚቀቅልላችሁ ግን ጥንቃቄ ያስፈልጋል። የድስት አዘጋገርና አከፋፈት የራሱ የሆነ ዘይቤ ያለ ህግ አለውና ስለዚህ እንደዚህ ጽድት ጽድት ያለ እቃዎችን ለየት ያለ በተለያየ ቪዲዮዎች ሁል ጊዜ የምመጥላችሁ ኢትዮ ኮሚዳ እንደዚህ ጽድት ያለ በተለያየ ቪዲዮ ሁል ጊዜ ይመጣሉ ማለት ነው። እና እንደነገርኳችሁ ኢትዮ ኮሚዳ በተለያየ በቪዲዮ ነው፣ በቤት እቃ በተለያየ ቪዲዮዎች ወደ እናንተ እመጣለሁ። እንደነገርኳችሁ ወደፊት ደግሞ ብዙ አብረን የምንሰራቸው ስራዎች ቁም ነገር አዘሎች አሉ። ስለዚህ እነዚህን የቤት እቃዎችን ማግኘት ከፈልጋችሁ ኢትዮ ኮሚዳ channel search አርግተ ኢትዮ ኮሚዳ ብላችሁ search ካረጋችሁ ይወጣላችኋል ማለት ነው። ሙሉ የቤት እቃ ነው የምታገኙት። ሙሉ የቤት እቃ ስታገኙ ግን በኢትዮጵያ አራቱም ማዕዘን አይደለም የማደርሰው፣ በተወሰኑ አካባቢ ነው ቢዝነስ የምሰራው። ምክንያቱም አሁን ገና ታዳጊ ነኝ፣ ገና ጀማሪ ነኝ። እንትኑ ስራዬን ገና ሀብዬ እየጀመርኩ ስለሆነ ዛሬ እንደዚህ አይነት እቃ ወደ እናንተ ይዤ መጥቻለሁ። በቀጣይ ደግሞ በተለያየ እስከምንገናኝ ድረስ bye bye። ውድና የተከበራችሁ የሀገሬ ልጆች።